بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله።
عن عدي بن حاتم رضي الله عنه قال:
ከአዲይ ብን ሃቲም አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
اتقوا النار ولو بشق تمرة،
በተምር ስንጣቂ በተምር ክፋይ እንኳን ቢሆን እሳትን ተጠንቀቁ።
فمن لم يجد فبكلمة طيبة.
የቴምር ክፋይ ሰደቃ መስጠት ያልቻለ በጥሩ ንግግር ሰደቃ ያድርግ።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ቁም ነገር አንደኛ የሰደቃን ትሩፋት፣ ሁለተኛ የሰደቃ አይነቶች ብዙ መሆናቸውን፣ ሶስተኛ አንዱን የሰደቃ አይነት መስጠት ያልቻለ ሰው ሌላኛውን መንገድ ተጠቅሞ ሰደቃ ሊያደርግ እንደሚችል፣ አራተኛ ሰደቃ ከእሳት መጠበቂያ ሰበብ እንደሆነ፣ አምስተኛ መልካም ንግግር ራሱ ሰደቃ እንደሆነ።
عن أبي هريرة
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና
أن النبي صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
والكلمة الطيبة صدقة.
መልካም ንግግር ሰደቃ ናት።
متفق عليه. عن أبي ذر رضي الله عنه قال: قال لي رسول الله صلى الله عليه وسلم:
ከአቢ ዘር አላህ መልካም ስራቸውን ይውደድላቸውና መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አሉኝ አሉ።
لا تحقرن من المعروف شيئا،
ከመልካም ነገር አንዲትንም አትናቅ፣
ولو أن تلقى أخاك بوجه طلق.
ወንድምህን በፈገግታ ፊት መገናኘትም ቢሆን።
رواه مسلم.
ኢማሙ ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር የመልካም ነገር ሰበቦች ብዙ መሆናቸው።
عن أنس رضي الله عنه
ከአነስ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ።
أن النبي صلى الله عليه وسلم كان إذا تكلم بكلمة أعادها ثلاثا حتى تفهم عنه.
ነቢዩ ሰለላሁ ዐለይሂ ወሰለም እኮ ንግግር ሲናገሩ ሰዎች የእሳቸውን ንግግር እንዲረዱ 3 ጊዜ ይደግሟታል።
وإذا أتى على قوم فسلم عليهم سلم عليهم ثلاثا.
ሰዎች ዘንድ ሲሄዱ ሰላምታን ያቀርባሉ። ሰላምታውን ደግሞ 3 ጊዜ ይደግሙታል።
رواه البخاري.
ቡኻሪ ዘግበውታል። ከሐዲሱ የምንወስደው ቁም ነገር አንደኛ ለሰዎች ግልጽ ንግግር መናገር እንደሚጠበቅብንና የተድበሰበሰ ንግግር ወይንም ግራ የሚያጋባ ንግግር ከመናገር መቆጠብ እንዳለብን። ሁለተኛ ሰላምታ ያለውን ደረጃ።
عن عائشة رضي الله عنها قالت:
አኢሻ አላህ መልካም ስራዋን ይውደድላትና እንዲህ አለች።
كان كلام رسول الله صلى الله عليه وسلم كلاما فصلا يفهمه كل من يسمعه.
የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር በጣም ግልጽ ነበር፣ የሰማው ሁሉ የሚረዳው።
رواه أبو داود.
አቡ ዳውድ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ንግግራችን ግልጽ መሆን እንዳለበት ነው። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።